ናችሁ ልጆች? የትንንሾች አብሳይ ዝግጅታችን ተጀመረ። ልጆችዬ፣ ዛሬ የምንገኘው በሲቹዋን Chinese restaurant ነው። ዛሬ እዚህ የመጣነው እንግዲህ ለእኛ ለልጆች የሚሆን ለየት ለየት ያሉ የቻይና ምግቦችን ሼፍ ሊያሳየን ነው እዚህ የጋበዘን። ምን አይነት ምግብ ነው፣ እንዴት ነው የሚሰራው የሚለውን እኔም አዲስ ስለሆነ አብረን ገብተን እናያለን። አብራችሁን ቆዩ። ልጆችዬ፣ እንግዲህ እንደምታዩት ይኸው ጸጉራችንን ሸፍነናል፣ ሽርጣችንን ለብሰን እጃችንን ታጥበን ምግብ የምናበስልበት ቦታ መጥተናል። ሼፍ፣ እስኪ እንተዋወቅ። ሰላም፣ እንዴት ነህ?
እንዴት ነሽ?
አለን።
ሼፍ ነብዩ ኤርሚያስ እባላለሁ። የሲቹዋን ሬስቶራንት መስራችና ዋናው ሼፍ ነኝ። በሙያ ቻይናዊ።
እሺ፣ ዛሬ ለእኛ ለልጆች ምንድን ነው የምታሳየን?
ዛሬ እስኪ ብዙ ቦታ አሁን ከተማ ውስጥ የለም። አሁን በቅርብ እኛ ጋር የምንጀምረው የ Chinese burger። ቻይናዎች በርገር ያውቃሉ እንዴ? ትችያለሽ። የእነሱ አሰራር fun ነው፣ ደስ ይላል፣ ለየት ይላል ከሁሉም እና አዎ፣ እና ትንሽ በቃ ከምናውቀው completely የወጣ ነው፣ አዲስ አይነት style ማለት ነው።
በርገራቸው።
እና እስኪ ዛሬ አብረን እንሰራለን። እና ምንድነው ቀድሜ ያዘጋጀሁት አለ፣ ሊጥ አለ፣ እንዴት እንደተቦካ እንዴት እንደተሰራ እየዳመጥ ነው እናያለን። ሌላ እሱ ውስጥ የሚገቡት ከሌሎቹ ሀገር ከሚሰሩ በርገሮች ከምናውቃቸው የተለየ ነው። ለምሳሌ ዶሮ ሊሆን ይችላል፣ ስጋ ሊሆን ይችላል፣ ወይንም ደግሞ ያው የውጭ ሰዎች የሚበሉት የአሳማ ስጋ ሊሆን ይችላል። ሌሎቹ እና አከታተፋቸው፣ አጠባበሳቸው፣ አሰራራቸው ይለያይ እና እስኪ እንየው፣ እየሰራ ነው እያየ ነው ሲሆን ይሻላል። እና እስኪ መጥበሻችንን እናግልና ከዛ ምንድነው የምናደርገው? እዚህ ጋር የዶሮ ስጋ አለ። እኔ አሁን አለስልሼዋለሁ፣ marinate አድርጌዋለሁ።
እንዴት ነው marinate ያደረገው?
አሁን ምንድነው ትንሽ ነጭ ሽንኩርት፣ ዝንጅብል አለው፣ soya sauce አለው፣ ትንሽ ጨው አለው እና sesame oil የሚባል የ Chinese ዘይት ሽታው ቆንጆ፣ አሁን የዶሮ ጣዕም ምናምን እንዳይኖር ያደርገዋል። አዎ፣ እስከዛ ትንሽዬ ዘይት እናደርጋለን። ይሄኛውን አሁን ለመቀመም ያልኩሽ sesame oil ኡ ሁለት ጠብታ ነው። ቃናው ኃይለኛ ስለሆነ strong ነው። ምን ያደርገዋል? የእንትኑን የሰሊጥ ሽታ ቃና ሰጥቶት የዶሮ ጣዕም የሚለው ነገር እንዲጠፋ ያደርጋል። ብዙ ጊዜ በቻይና ምግብ ቤት ምንድን ነው የሚደረገው? ምግቦች ሁሉ ተሰርተው የሾርባም ከሆነ ለምሳሌ መጨረሻ ላይ እንቁላል የምንጨምርበት ሾርባ አለ። አንቺ ጋር መጥቶ ስትበይ የእንቁላሉ እንትን እንዳይኖር መጨረሻ አልቆ ሲወጣ ሁለት ጠብታ አሁን ያልኩሽ concentrated የሆነው አማርኛ እሱ ሁለት ጠብታ ይደረግበታል። አዎ፣ እሱ ያውደዋል። አሁን ይሄንን የምንሰራው እንትን ውስጥ የሚገባ ነው። በርገር ያልነው ቀጥሎ በርገሩ እንሰራለን። Filling ይባላል። በእንትን በርገሩ ስጋው ምንድን ነው የሚሆነው? ቅድም እንዳወራ ነው ዶሮ፣ ስጋ፣ አሳ፣ የፈለግሽውን አትክልት፣ vegetarian የሆኑ። ስለዚህ አሁን በቻይና አሰራር እችን እንጠብሳትና ለበርገራችን እሱን አትክልትም አብረን እንጠቀማለን። Non-stick pan ሲሆን ምንድን ነው የምንጠቀመው? እንትን ነው spatula፣ የእንጨት ወይ የፕላስቲኩን፣ ካለበለዚያ ምን ያደርገዋል? እነዚህ መጥበሻዎች በጣም ውድ ናቸው። ስለዚህ ምን ያደርጋቸዋል? ያበላሻቸዋል ማለት ነው። ዶሮ የበሰለልን ነው።
ዶሯችን እዚህ ጋር እየበሰለ ነው።
ትንሽ ከእንትን አረንጓዴ ሽንኩርት green onion ይባላል ወይም እሱንና ያዘጋጀነው አትክልት አለ።
አረንጓዴ
ይሄ ማለት አሁን እዚህ ብሮኮሊ አለ፣ ካሮት አለ፣ ዝኩኒ አለ። ቅድም እንዳወራ ነው ይሄ እንትን ይሄ ነው በቃ በዚህ ነው አይደለም። ከሺ የምታገኘው አንቺ ደግሞ በምትመርጪው አትክልት ሁሉንም ብዙ ጊዜ አሁን ብሮኮሊ ምንድን ነው የሚባለው? የአንጎል ምግብ ይባላል።
የአንጎል ምግብ።
አዎ። እና ብዙ ጊዜ ልጆቻችንን ብሮኮሊ steam አድርገን በሆነ ለነሱ ሊበሉ በሚመቹበት በቅመም ቀምመን ከምግባቸው ጋር ብዙ ቦታ እየጨመርን ብናበላቸው፣ ለምሳሌ አቮካዶን የእግዚአብሔር ቅቤ ነው የሚሉት አይደል? God's butter። አቮካዶና ብሮኮሊ የአንጎል ምግብ ነው። ልጆቻችንን ከሌሎቹ ፕሮቲኖች ጋር ሁሌ እነሱን ብንመግባቸው ስለዚህ በጣም በጣም ተጠቃሚ ይሆናሉ። ግን ልጆችን ብቻ አይደለም፣ አሁን በዓለም ላይ የሚወራው የጤና እንትን ላይ ትልቅ ሰዎችም አሁን እኛ ጋር ሲመጡ ብዙ ሰዎች ያውቃሉ። ብሮኮሊን ብቻውን ያዛሉ። ብሮኮሊ ከ main course ኣቸው ውስጥ አንዱ ብሮኮሊ ብቻ ነው። የቻይናዎቹ አሰራር በጣም ቆንጆ ነው። በተለያየ መልኩ ይሰራል። ስለዚህ አሁን
ምን ያክል ደቂቃ ይበስላል ይሄ ነው?
አሁን ለሬስቶራንት ስራ ሲሆን 3-4 ደቂቃ ነው ትልቁ። ስለዚህ አሁን እንደምታዩ እያወራን አሁን ዶሮ ምናምን ደርሷል።
እንደ የኛ አሁን እኛ ሀገር ኢትዮጵያ የምንሰራው ምግብ በደንብ እሳት ላይ እናበስለዋለን። የቻይኖች ግን እንደዛ አይደለም። እሳት ላይ
በኃይለኛ እሳት ላይ በቻይናዎችም ረዥም ሰዓት የሚቀቀሉ አሉ።
ግን ይበልጡ አሁን sauté ይባላል ይሄ።
Sauté።
Sauté በሆቴል እንትን sauté የእሱን አይነት ነው የሚበዛው።
Sauté።
በኃይለኛ እሳት አሁን ይሄን እያየሽው ነው። Almost በቃ አረንጓዴ ነው ቅጠሉ እንዳለ ነው።
አረንጓዴ ነው።
አሁን በ Asian ይሄን ብሮኮሊ በጣም አብስየው ሲበላው አፍ ውስጥ ቢቀልጥ ይተፋዋል። የተበላሸ ነው። ጆሮሽ ላይ texture ኡ texture ይባላል። ከሽ ከሽ የሚለው መሰማት አለበት።
ከሽ ከሽ የሚለው?
አዎ። በእኛ ግን ያው የኛ በብዛት ብዙዎቹ የምናበስላቸው stew ይባላል። 3 ሰዓት 4 ሰዓት ውስጥ ያለውን ንጥረ ነገር almost ትንሽ ነው የምናገኘው፣ ይሞታል።
3 ሰዓት።
ሁለተኛ የመፈጨት ባህሪው ላይ ይቆያል፣ ይይዝሻል። ቅባት በጣም እንጠቀማለን። እነሱ የእነሱ አበሳሰል አለ።
እነሱ አይጠቀሙም እንደዚህ ነው።
ትክክለኛ authentic የሚሉት የቻይና ምግብ ውስጥ ከቅባት ውስጥ እያወጡ የሚበሉት አለ። የኛ ትንሽ ወደ ሆንግ ኮንግ style ነው። International community እንትን ያለ ነው። ቅባቱ ምናምን ተቀንሶ ለሁሉም ሰው እንዲሆን ተደርጎ የተሰራ ነው። ስለዚህ እቺ flavor enhancer ይላል በእንግሊዝኛ።
ምንድነው ስማቸው?
እኛ የቻይና ጨው እንለዋለን።
የቻይና ጨው።
እንለዋለን። Monosodium glutamate ይላል።
ጨዋቸው ይሄ ነው የነሱ።
እኛ በተለምዶ እንለዋለን፣ ግን ያው በዓለም ላይ Asian ኦቹ በብዛት Asian ጋር እና ጨው ትንሽ ጨው ጨምራለሁ።
የሚገኘው።
Pinch ነው የሚባለው፣ 2 ማንኪያ ምናምን ሳይሆን አለ pinch ነው የሚባለው። እና ከዛ soya sauce ትንሽ dark Soya አለኝ።
Soya sauce።
እነዚህ ingredient ኦቹ ናቸው።
በጣም ነው የሚያምረው። እሺ።
2 ማንኪያ soya sauce። ከዛ እንደምታየው ነው። አሁን ትንሽ መረቅ እናደርግበትና ወይንም ውሃ።
ውሃ ነው የምናደርግበት።
Already flavor ኦች ስላሉት ውሃ ትንሽ እናደርግና አሁን ምንድን ነው የምናደርገው? የመጨረሻው step አሁን ቀጭን ነው አይደል መረቁ?
አዎ፣ መረቁ ቀጭን ነው።
ስለዚህ ምንድን ነው የምናደርገው? Thickening agent ይባላል። ማወፈሪያ ነው።
ማወፈሪያ ምንድን ነው እንዲወፍር የምናደርገው?
ለምሳሌ ይህችን ማንኪያ ተጠቅመን corn starch ይላል። የበቆሎ starch ነው የሚባለው።
እንዴት ነው የሚዘጋጀው?
ስለዚህ የበቆሎ starch ማለት አሁን በካርቶን ሱፐር ማርኬት የሚሸጠው አለ።
ቤት ውስጥ መዘጋጀት ይችላል? ይሄ?
የበቆሎ starch ብዙ ጊዜ ለልጆች እንደ ገንፎ እየሰሩ ያበሏቸዋል። እሱን ለምሳሌ አንድ ማንኪያ በ2 ማንኪያ ውሃ በጠብጩና ምንድነው የእሱ ስራ?
ወፍራም ነው።
ይቀጥናል። ውሃውን ስታደርግበት እየቀጠነ ይሄዳል። አሁን ይሄ ወይንም corn starch slurry ይላል በእንግሊዝኛ፣ እንደዛ ነው የሚባለው።
Corn starch።
ለምንድን ነው አንዳንድ ነገሮችን የእንግሊዝኛ ስማቸው የምጠቀመው? እርግጠኛ ነኝ ብዙ ጊዜ እንደዚህ cooking እንትን ሲያዩ ሰዎች ይገቡና search ያደርጋሉ።
Search ያደርጋሉ።
ስለዚህ ምን እንደሆነ ስለማውቁት ለምሳሌ በትንሹ እናየዋለን። መጀመሪያ ቶሎ ብለን ብዙ ጨምረን እንትን አንለውም። የሚሰጠውን እንትን ታያለሽ።
እየወፈረ ነው አይደል?
ወፍር አድርጎ ስብስብ ይላል።
አዎ፣ ተሰበሰበ።
አሁን የሚያምር እንትን አለው።
በጣም ነው የሚያምረው። እሺ።
አሁን ይሄ አለቀ ማለት ነው። ስለዚህ ወደ ዳቦ እንሄዳለን። ያው ካልተሸፈነ አዎ፣ የእነሱ አሁን ልዩነቱ ያው ምንድነው?
እሺ፣ ዳቦንም ራሳቸው ናቸው የሚያዘጋጁት ማለት ነው።
ቅድም አስተካክየዋለሁ። ይሄ ጨው፣ ትንሽዬ baking powder፣ ከዛ ትንሽ በዘይትም አብሮት በዘይት እየታሸ ነው የሚሰራውና ቆንጆ ነገር የሚመጣው አለ። አሁን ይሄንን ምንድነው የምናደርገው?
ሊጡ ከተቦካ በኋላ አሁን ይሄ በዘይት ዘይት አለው መሰለኝ አይደለ?
ዘይት አለው። አዎ፣ ዘይት እየቀባ ነው ላዩ እንደዚህ እንዲሆን ያደረግነው እንደዛ ነው። ስለዚህ አሁን ይሄን የምታዩ ስስ እንዲሆን እንደዛ አድርገን እንጠቀመዋለን።
የእነሱ በርገር ግን ሼፍ በጣም ይለያል።
ይለያል። አሁን ቅድም ስናወራ የነበረ አንድ ቆንጆ size እስኪ እንሰራና ምንድን ነው እየሸወዱን ያሉት ምንድን ነው የሚለውን ነገር አሁን ታያለሽ።
እስኪ እስከማየው ድረስ አልቆ እሺ።
ስለዚህ ይሄ ስስ እናደርገዋለን። ከዚህም ትልቅም ሆኖ የተለያየ size አሁን እዚህ ጋር ምንድነው እኛ የምንማረው መሰረታዊ አሰራር ነው የምንማረው ማለት ነው።
አሰራሩ ነው የምንማረው። የፈለግነውን ነገር ደግሞ ራሳችን ማስተካከል እንችላለን።
በፈለግነው እየሰራን እንሄዳለን። ግን መሰረታዊ እንትኑ ምንድን ነው ስለዚህ ትንሽዬ ታችኛዋ ላይ ዘይት እንቀባታለን።
ማወቅ አለብን።
ቦርዳችን አሁን እንዳይዘውም በዛውም ደግሞ ዘይቱ የሚሰራው ነገር አለ።
እንዳይዘው ነው።
አንዱ ingredient ኡ ማለት ነው። አንዱ ግብአቱ ነው።
ዘይቱ ማለት ነው።
እና በጣም እንዲሳሳ ፈልጌ ነው።
በጣም ሲሳሳ ነው ማለት ነው በርገራቸው እነሱ።
አዎ፣ ከዛ ቴክኒኩን ታያለሽ።
አሳስተው ነው የሚሰሩት።
አሁን ምንድነው
እሺ።
እዚህ ጋር ትንሽ ከልክ በላይ ሳስቷል።
እሺ።
እንዲች እናደርጋትና እችኛዋን ወደዚች እናደርጋታለን። አሁን በብዛት ህጻናቶች ሁሉ የቻይና ህጻናቶች ይሰራሉ። ቲክቶክ ላይ ምናምን ታያለሽ።
በርገሩ
እዚች ደግሞ መልሰን እችን እንጠቀልላታለን። ወደዚች እንጠቀልላታለን።
ኧረ ይገርማል።
አሁን ጠቀለልናት፣ አታምርም?
በጣም።
ከዛችን ወደ ውስጥ እንከታታለን።
እሺ።
እችን እንወስድና ስበን እችን እንሸፍናታለን። እችኛዋን ሳብ አድርገን በዚች እንሸፍናታለን።
ሙሉ በሙሉ ማለት ነው።
አሁን እዛ ጋር አንድ የሚፈጠር ነገር አለ። በስሎ ሲወጣ እዚህ ጋር የሰራነው ነገር ምን እንደሆነ እናያለን ማለት ነው። እና እቺ አሁን እንደዚህ ሆነች አይደል? እናደርጋታለን፣ እንጫናታለን ወደዚህ።
ጠቅልለነው እንጫነዋለን።
አዎ፣ ከዛ እንዳምጣታለን።
እሺ።
ዳምጣትና እንደዚህ አይነት በርገር አለ እንዴ?
በጣም ነው የሚገርመው ሼፍ።
እና ምንድን ነው እየሰራን ያለነው አሁን? እችን መጨረሻ ላይ እናያታለን ምን እያመጣች እንደምትሄድ።
ቅድም የጠቀለልነው።
በብዛት ካይሽ እነዚህ በደንብ ይሰሩና ብዙ ነው ተደርድረው፣ ከዛ ላይ አንዳንዱ እንደውም ህጻናቶቹ ያ ትንሽ ፍሪጅ ውስጥ ገብቶ ቀዝቀዝ ሲል ጠንከር ይላል እና ህጻናቶቹ አውጥቶ እንትኑ ላይ አሽከርካሪዋ ያስቀምጧታል። ከዛ ይጠብሷታል፣ ይከድኗታል። በስላ ቆንጆ ሆና ስትወጣ ሲከፈት አሁን አላወራልሽ የምትሆነው ነገር አላት እና እንደ normal ዳቦ አይደለም ለማለት ነው።
ልጆችዬ፣ እንግዲህ እንደምታዩት የ Chinese በርገር በጣም ነው የሚገርመው። እኔ እንደዚህ አይነት በርገር አይቼ አላውቅም። እንደምታውቁት እኛ በርገር ሲባል የተለመደውን ነው የምናውቀው። ዛሬ ደግሞ ሼፍ እያሳየን ያለው በጣም የሚገርም የ Chinese በርገር ነው። እስኪ ደግሞ መጨረሻውን አብረን እናያለን። እኔም በጣም ጓጉቻለሁ። እሺ ሼፍ፣ አሁን ምን እንደምናደርገው?
አሁን non sticking pan ቢሆን ጥሩ ነው የማያጣብቀው።
እሺ፣ ምን እንደምናደርገው?
ይሄኛው መጥበሻ እሱን ነው የምንጠቀመው።
ይሄ አያጣብቅም ማለት ነው።
አያጣብቅም። አዎ፣ እነዚህ ውድ መጥበሻዎች ናቸው። ለእንደዚህ አይነት ነገር ቤት ውስጥ አሁን እንቁላል ለመጥበስ፣ ሌላ ነገሮችን ለመስራት ውሃ ሁል ጊዜ ማጠብ የለብሽም። Paper towel ፎጣ ኖሮሽ እየጠረግሽው ሽቦ አይነካው፣ ብረት አይነካው እና እንትኑ ቅቡ ከለቀቀ ማጣበቅ ይጀምራል።
ይሄ እንትኑ
የተቀባው ጥቁሩ ራሱ ቅብ ነው ሙሉ እና እንትን እንዳይል ተደርጎ የተሰራ ነው። አሁን እንዳይዝ ተደርጎ የተሰራ ነው እና ውድ መጥበሻዎች ናቸው።
እንዳይዝ ማለት ነው።
አሁን ገበያ ላይ በጣም መጠንቀቅ አለብን። ትንሽ ዘይት እናደርጋለን። ሁለት የሾርባ ማንኪያ ዘይት አድርገን swirl ይባላል። እንትኑን እንዳይዝብን በሱ አድርገን እናግለዋለን።
እሺ፣ ከዛ ሊጣችንን ነው መሰለኝ የምንከተው።
ሊጣችንን እንከተዋለን። እንትኗ እንዳትበዛ
በጣም መጋል አለበት።
አዎ፣ ጥሩ ነው መጋል አለበት። ከልክ በላይም ሳይሆን። ከዛ በርገር የምትሆነው
በርገሯ።
ሁል ጊዜ እንዲህ አይነት ነገር ከዚህ ወደዛ ነው የምንጥለው። አሁን ለምሳሌ ከፊታችን ወደዛ የመፈናጠር ነገር አለ።
እንደዚህ አድርገን ወደዛ። ለምንድን ነው?
አሁን ለምሳሌ ከዛ አድርገሽ ወደዚህ ስትጥዪው የጋለው ዘይት ወደ አንቺ ላይ ነው። ከፊታችን ወደዛ ነው የምናደርገው እና ወደዛ ይሄዳል ማለት ነው።
የሚፈናጠረውም ወደዛ ይሆናል። ከላያችን ላይ
እስኪ አሁን እየተጠቀምን የነበረው እንትን ነው ቢላው ይቅርታና ቅድም ስንሰራ የነበረው ምንድን ነው እዚህ ጋር የሚፈጥረው ነገር አለ ያልኩሽ።
ቀዝቀዝ ብሏል መሰለኝ። እስኪ ሼፍ።
እንደ ደብተር ይከፈታል ማለት ነው።
አዎ።
ይሄኛውን አይተሻቸዋል።
ቅድም የጠቀለልከው አይደለ ሼፍ?
ቅድም የጠቀለልነው ነው። እዚህ ጋር የሚፈጥረው እንትና የተደራረቡ
የተደራረቡ ይኸው እዚህ ጋር አሉ።
እነዚህ ድርብርብ እንትኖችን ይፈጥራል። ከዛ ምንድነው እኛ የምናደርገው?
ያምራል በጣም። እሺ።
ትንሽ በደንብ እንክፈተውና ገና ትኩስ ስለሆነ ነው። ትንሽ ከዚህ ሲቀዘቅዝ እነዚህ በሙሉ እንደ ደብተር ይበተናሉ። ገብቶሻል?
አሁን ግን ትኩስ ነው።
ብትን ነው የሚሉት። አዎ።
አሁንም ተበትኗል።
እና በጣም ውበት አላቸው።
ከዚህ በላይ ነው የሚበተነው ቀዝቀዝ ሲል።
እንግዲህ እስኪ አሁን እችን በዚች ይዘሻት ቀምሰሽ ትነግሪኛለሽ።
ቀምሼ እነግርሃለሁ ሼፍ።
እሺ?
በጣም ነው አሰራሩ ጀምሮ ያስገርመኝ።
እንደነገርኩሽ የተለያየ ስጋም ይሄ ዶሮ ነው፣ ሌሎች ነገሮችም ላዩ ላይ ደግሞ ቃሪያ፣ ሽንኩርት ምናምን ኬቻፕ ይደረጋል። ምንም እንትን የለው እና የእነሱ የተለየ ነው። ልክ በ pita bread እንደሚበላ የአረቦቹ ይመስላል፣ ግን ይለያል እንትኑ እና ለየት ያለ ነው።
በጣም ነው የሚጣፍጠው ሼፍ።
አሁን በቅርብ የምንጀምረው ሜኑ ነው እና live ላይ ነው የሚሰራው።
በጣም ነው የሚጣፍጠው።
ውጭ ሰዎች እያዩ ነው የሚበስለው።
እያዩ።
ቆንጆ ነው በጣም ሼፍ፣ እናመሰግናለን።
አመሰግናለሁ እኔም።
ልጆችዬ እንዳያችሁት እንግዲህ የ Chinese burger በጣም ነው የሚለየው። ከአሰራሩ ጀምሮ ውስጡ የሚገባው ነገር ሁሉም ነገር ከጣሙ እስከ ጣሙ ነው የሚለየው። በጣም ነው የሚጣፍጠው። ደስ የሚል ነው። ሼፍ በጣም አመሰግናለሁ።
እኔም በጣም አመሰግናችኋለሁ።
ልጆችዬ እንግዲህ በዛሬው ትንንሾቹ አብሳይ ዝግጅታችን ሼፍ ለኛ ለልጆች የሚሆን ቆንጆ የ Chinese burger አሰራር አሳይቶናል። በርገራቸው በጣም ነው የሚጣፍጠው። አሰራሩ፣ ሁሉም ነገሩ ነው የሚለየው። እኛ ከምናውቀው በርገር በጣም ነው ደስ የሚለው። እናንተም እንግዲህ በየቤታችሁ ሞክሩት፣ በጣም ይጣፍጣል። የዛሬው ትንንሾቹ አብሳይ ዝግጅታችን ይህን ይመስል ነበር። ሳምንት ደግሞ በሌላ አዲስ ዝግጅት እንገናኛለን። እስከ ሳምንት ድረስ ቻው ልጆችዬ።